السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد። 17ኛው ሐዲስ عن عائشة رضي الله عنهما قالت፣ እናታችን አይሻ አላህ መልካም ስራቸውን ወዶ ይቀበላቸውና قالت አሉ፣ كان رسول الله صلى الله عليه وسلم የአላህ መልእክተኛ يستفتح الصلاة بالتكبير ሶላትን الله أكبر በማለት ነበረ የሚጀምሩት። والقراءة ሶላት ውስጥ ከገቡ በኋላ መቅራትን የሚጀምሩት ደግሞ بالحمد لله رب العالمين الحمد لله رب العالمين ብለው ነበር ጮክ ብለው መቅራት የሚጀምሩት። وكان إذا ركع ነቢዩ الصلاة والسلام ሩኩዕ ሲያደርጉ لم يشخص رأسه ጭንቅላታቸውን ወደ ላይ ቀጥ ቀና አያደርጉትም ነበረ። ولم يصوبه በጣምም አያቀረቅሩም ነበር፣ አይደፉትም፣ ዝቅ አያደርጉትም ነበር፣ ወደ ላይም ቀጥ አያደርጉትም ነበር። ولكن بين ذلك በሁለቱም መሃል ያደርጉት ነበር። وكان إذا رفع رأسه ራሳቸውን ቀና ሲያደርጉ من الركوع ከሩኩዕ ራሳቸውን ቀና ሲያደርጉ لم يسجد ወደ ስጁድ አይወርዱም ነበር። حتى يستوي قائما መሃል ላይ ቀጥ ብለው ሳይቆሙ በፊት ወደ ሩኩዕ ወደ ስጁድ አይወርዱም ነበር። ከሩኩዕ ይነሳሉ፣ መሃል ላይ ይቆማሉ ረዘም ላለ ጊዜ። وكان إذا رفع رأسه من السجدة እንደዚሁ ከስጁድ ሲነሱም ራሳቸውን ቀና ሲያደርጉ لم يسجد መልሰው ስጁድ አይወርዱም ነበር። حتى يستوي جالسا መሃል ላይ ተስተካክለው ለተወሰነ ጊዜ ቁጭ ሳይሉ በፊት ፈጥነው ወደ ስጁድ አይወርዱም ነበር። وكان يقول في كل ركعتين በሁለት ሁለት ረካዎች ውስጥ ይሉ ነበረ التحية አተሕያቱን ያነቡ ነበር። ሁለት ረካ ከሰገዱ አተሕያቱ ያነቡ ነበር፣ ይቀሩ ነበር። وكان يفرش رجله اليسرى ለተሸሁድ በሚቀመጡበት ጊዜ يفرش ያነጥፉ ነበር። رجله اليسرى ግራ እግራቸውን ከመቀመጫቸው ስር ያነጥፉት ነበር። وينصب رجله اليمنى ቀኝ እግራቸውን ደግሞ ቀጥ አድርገው ያቆሙት ነበር። وكان ينهى ይከለክሉ ነበረ عن عقبة الشيطان عقبة الشيطان የሚባለውን አቀማመጥ ይከለክሉ ነበር። ይህን ተመልሰን እናብራራለን። وينهى أن يفترش الرجل እንደዚሁ አንድ ሰው እንዳይዘረግፍ ይከለክሉ ነበረ። ذراعيه ክንዶቹን افتراش السبع አንዳንድ አውሬዎች ሲቀመጡ እግራቸውን እንደሚዘረጉት ሰጋጅ እጁን እንዳያነጥፍ እንዳይዘረግፍ ይከለክሉ ነበር። وكان يختم الصلاة ሶላትን ያጠናቅቁ ነበር بالتسليم በማሰላመት السلام عليكم ورحمة الله السلام عليكم ورحمة الله በማለት ያጠናቅቁ ነበር። رواه مسلم ኢማም ሙስሊም رحمة الله عليه ዘግበውታል። ይህ صفة صلاة النبي የሚል ርዕስ ሊሰጠው የሚችል አሰጋገድን በዝርዝር የሚያስረዳ ታላቅ ሐዲስ ነው። የነቢዩ ሰላቱ ወሰላም የሶላት አሰጋገዳቸውን የሚያብራራ ታላቅ ሐዲስ ነው። ኢማሙ አልቡኻሪ ሌሎችም ከሰለማ ኢብኑ ለክዋዕ ባስተላለፉት ሐዲስ صلوا كما رأيتموني أصلي ብለዋል። እኔ ስሰግድ እንዳያችሁት ስገዱ ብለዋል። መስገዳችን ብቻ ሳይሆን የሚታየው አሰጋገዳችንም ጭምር ከነቢ የተወሰደ መሆን አለበት። خذوا عني مناسككم لقد كان لكم في رسول الله أسوة። በሁሉም ነገር አርአያችን ነቢ ናቸው። ብዙ የሚሰግዱ ሰዎች አሉ። ነገር ግን አሰጋገዳቸው ስርዓት የጎደለው በመሆኑ የሶላትን ጥቅም አያገኙም በአዱንያም በአኼራ። ሶላት በሁለቱም ዓለም ጥቅም አለው። አኼራ ላይ ጀነት ያስገባል። የተሰገደበት አካል እሳት ትፈራዋለች፣ አትነካውም። ለአላህ የተሰገደበት የሰውነት አካል የጀሃነም እሳት አትነካውም፣ ትክክለኛ ሶላት ሲሆን። ዱንያ ላይ ደግሞ ሶላት ከብልግና፣ ከጸያፍ ተግባር፣ ከወንጀል ያርቃል፣ ይጠብቃል። إن الصلاة تنهى عن الفحشاء والمنكر ተብሏል። ብዙ ሰዎች ከመስገዳቸው ጋር እነሱን ማይመጥን ቦታና ሁኔታ ላይ የሚገኙት ሶላታቸው ክፍተት ስላለበት፣ አስተካክለው አሳምረው ቢሰግዱ ኖሮ ሶላታቸው ከውርደት ከመጥፎ ነገርና ከመጥፎ ቦታ ይጠብቃቸው ያድናቸው ነበር።
ስለዚህ የምእምናን እናት አይሻ ረዲየላሁ ዐንሃ የነቢን አሰጋገድ በዝርዝር አስቀምጠውልናል። ሌሎችም አሐዲሶች አሉ። كان رسول الله صلى الله عليه وسلم يستفتح الصلاة بالتكبير፣ ነቢ ሶላትን የሚከፍቱት የሚጀምሩት አላሁ አክበር በማለት ነበረ። አላሁ አክበር ከማለት በፊት የሚሉት የሚያደርጉት ነገር አልነበረም ማለት ነው። አላሁ አክበር ከማለታቸው በፊት የሚሉት የሚያደርጉት ነገር አልነበረም ማለት ነው። በቃል ደረጃ نويت أصلي فرض الظهر أربع ركعات إماما أو مأموما لله تعالى የለም። ነቢ አይሉም ነበር፣ ሰሓቦችም አይሉም ነበር፣ ታቢዕዮችም አይሉም ነበር። إنما الأعمال بالنيات ነው። ንያ ደግሞ ቦታው ልብ ነው። በሁሉም ዑለሞች ስምምነት ንያ ቦታው ልብ ነው። አንዳንድ የፊቅህ ክታቦች ላይ نويت صوم غد፣ نويت أن أصلي فرض المغرب العصر ብላችሁ ነይቱ የሚሉ አሉ። ነገር ግን ማስረጃው የታለ? ነቢ ካላሉ ሰሓቦች ካላሉ አንልም። የነቢን አሰጋገድ የነገሩን ሰሓቦች ማናቸውም ነቢ ወደ ሶላት ሲቆሙ نويت أصلي ይሉ ነበር የሚል የለም። ይሄ ኢማም ሙስሊም የዘገቡት ሶሒህ ሐዲስ ነው። يستفتح الصلاة بماذا؟ بالتكبير፣ አላሁ አክበር በማለት ነበር ሶላት የሚጀምሩት። ይህ ማለት ደግሞ ንያ ጭራሽ አያስፈልግም ማለት አይደለም። ንያ ያስፈልጋል፣ ግዴታ ነው። ግን የንያ ቦታው ምላስ አይደለም፣ አፍ አይደለም፣ ልብ ነው። النية محلها القلب باتفاق العلماء شافعية وحنفية ومالكية وحنبلية وغيرهم። ከዚህ ከሶላት በፊት ሌላ ነገር አያስፈልግም። وكذلك ብዙ ሰዎች በቋሚነት ሁሌ ወደ ሶላት መግባት ሲፈልጉ أستغفر الله العظيم፣ أستغفر الله፣ لا إله إلا الله፣ أعوذ بالله የሚሉበት ሓላል። አልፎ አልፎ ከሆነ ችግር ላይኖረው ይችላል። አልፎ አልፎ ከሆነ። አማ በቋሚነት ሶላት ውስጥ መግባት በፈለግክ ቁጥር أستغفر الله وأتوب إليه፣ لا إله إلا الله إلى غير ذلك እያልክ ወደ ሶላት መግባት ዲን የሆነ ወደ አላህ የሚያቃርብን ነገር ያለ ማስረጃ አዘውትሮ መስራት አይቻልም። ሁሌ ሶላት ውስጥ ስትገቡ አስተግፊሩላህ በሉ ወይም لا إله إلا الله በሉ ወይም أعوذ بالله من الشيطان الرجيم በሉ أو غير ذلك አልተባለም ከነቢ ሰላቱ ወሰላም። ተክቢር ካደረጉ በኋላ ቂራአትን ደግሞ የሚከፍቱት بالحمد لله رب العالمين አላሁ አክበር ስንል እጅ ማንሳት ሱና ነው። አላሁ አክበር ማለቱ የሶላት መሰረት ነው። ተክቢረተል ኢሕራም የመክፈቻ ተክቢራ ያላረገ ሶላት ውስጥ እንዳልገባ ነው የሚቆጠር። አላሁ አክበር ሲሉ እጅ ማንሳቱ ተወዳጅ ነው። ከዛ በኋላ የኢፍቲታህ የመክፈቻ ዱዓ ይደረጋል። የተለያዩ አሐዲሶች አሉ። ከተክቢረተል ኢሕራም በኋላ ከፋቲሓ በፊት የሚደረጉ ዝክርና ዱዓዎችን የያዙ الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا وجهت وجهي للذي فطر السماوات والأرض سبحانك اللهم وبحمدك اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب إلى غير ذلك የመክፈቻ ዱዓዎች አሉ። እነዚህን ከሕስነል ሙስሊም ከሌሎችም የዚክር የዱዓ ክታቦች ማግኘት ትችላላችሁ። ይሄም ሱና ነው። ግዴታው ተክቢረተል ኢሕራም ማድረግ ነው። ከዛ ቀጥሎ ያለው መቅራት ነው ፋቲሓን። ፋቲሓን ሲቀሩም ነብዩ ሰለላሁ ዐለይሂ ወሰለም ቢልሐምዱሊላሂ ረቢል ዓለሚን ነበር የሚጀምሩት። ጮክ ብለው የሚቀሩት አልሐምዱሊላሂ ረቢል ዓለሚን ከሚለው ጀምረው ቢስሚላሂ ረሕማን ረሒም የሚለውን ጮክ ብለው አይቀሩም ነው። በውስጥ አይቀራም ማለት አይደለም። ያለ ድምፅ መቅራት ይቻላል፣ ይወደዳልም ጭምር። ነገር ግን ጮክ ተብሎ መግሪብ ላይ፣ ዒሻ ላይ፣ ፈጅር ላይ ሲቀራ ድምፅ ማውጣት የሚጀመረው አልሐምዱሊላሂ ረቢል ዓለሚን ከሚለው ጀምሮ ነው እንጂ ቢስሚላህ ረሕማን ረሒም የሚለው ያለ ድምፅ ነው መቀራት ያለበት። ይሄ የሰሓቦች የታቢዕዮች አቋም። አንዳንድ ከአቡ ሁረይራ ከሌሎችም የተነገሩ ቢስሚላህ ረሕማን ረሒም የሚለውን ጮክ ብሎ መቅራት ይቻላል የሚል አቋም ያላቸው ሰዎች የሚጠቅሷቸው ደሊሎች አሉ። ነገር ግን ደዒፎች ናቸው። አንዳንዶች ሶሒህ እንኳ ቢሆኑ ብስሚላህ ረሕማን ረሒም መባሉ በድምፅ ብስሚላህ ማለቱ ሱና እንደሆነ በግልጽ የሚያስረዱ አይደሉም። አንድ ነገር ደሊል ሆኖ መቅረብ የሚችለው ሶሒህ ሲሆን፣ ማስረጃው ትክክለኛ ሲሆን፣ ሁለተኛ ማስረጃ አድርገው ላቀረቡለት ነጥብ ግልጽ አስረጅ ሲሆን ነው። ግልጽ ካልሆነ ማስረጃ ሊሆን መከራከሪያ ሊሆን አይችልም። ነብዩ ሰለላሁ ዐለይሂ ወሰለም፣ አቡበክር፣ ዑመር ሲያሰግዱ አብሬ ሰግጄ ያለው ሁሉም ቢስሚላህ ረሕማን ረሒምን ጮክ ብለው አይቀሩም ነበር ብለዋል ሌሎች ሰሓቦች። በሻፊዕያ መዝሀብ ግን ቢስሚላህ ራህማን ራሂምን ጮክ ብሎ መቅራት ይወደዳል፣ ሱና ነው። ኢማሙ ሻፊዒ ራሳቸውም ጮክ ብለው ቢስሚላህ ራህማን ራሂም ይቀሩ እንደነበረ ተነግሯል። ኢጅቲሃድ አድርገው ነው፣ እሳቸው ዘንድ ሶሒህ የሚሉት ማስረጃ ኖሯቸው ነው። ነገር ግን ነቢ ካላረጉ፣ ሶሐቦች ካላረጉ፣ ከእሳቸው በታች የሆኑ ሰዎች ስላረጉ ብለን አንከተልም። የምንከተለው ደሊልን ነው። ኢብኑል ቀይም ከዛም በኋላ የነበሩ አንዳንድ ዑለሞች አንዳንዴ አልፎ አልፎ ቢስሚላህ ራህማን ራሂም ጮክ ተብሎ ቢቀራ ችግር የለውም ብለዋል። ነቢ አንዳንዴ ይቀሩ ነበር የሚሉ ሌሎች ደዒፍ ናቸው የሚሏቸው ሐዲሶችን መሰረት በማድረግ ማለት ነው። ይህ ከሆነ ቢስሚላህ ራህማን ራሂም ብለው ጮክ ብለው የሚቀሩ ሰዎች ሶላታቸው ትክክል አይደለም፣ ከነሱ ኋላ መስገድ አይቻልም አይባልም። ምክንያቱም ከኢማሙ ሻፊዒ ጀምሮ ከዛም በኋላ ያሉ ሌሎች መዝሀብ አንዳንድ ሌሎች መዝሀብ ተከታዮች የሚያደርጉትን ቢስሚላህ ራህማን ራሂም የቁርአን አያ ነው፣ አካል ነው። ኢነማ ኺላፉ ጮክ ተብሎ ይቀራ ወይስ ጮክ ሳይባል ነው የሚለው ነውና ቢስሚላህ ራህማን ራሂም ብሎ የሚቀራን ሰው ተከትሎ መስገድ ችግር የለውም። ነገር ግን በላጩ ተመራጩ ቢስሚላህ ራህማን ራሂምን ያለ ድምፅ ቀርቶ አልሐምዱሊላህ ረቢል ዓለሚን ከሚለው ጀምሮ ጮክ ማለት ነው። وكان إذا ركع لم يشخص رأسه ولم يصوبه። كذلك ነቢ الصلاة والسلام ሩኩዕ ሲያደርጉ لم يشخص رأسه ጭንቅላታቸውን ወደ ላይ ከፍ አያደርጉትም ነበር፣ ቀና አያደርጉትም ነበር። ከሰውነት አካላቸው ለየት ብሎ ጎላ ብሎ አይታይም ነበር። ولم يصوبه ወደ ታችም አያቀረቅሩትም አይደፉትም ነበር። إنما وكان بين ذلك በሁለቱ መሃል ነበር የሚሆን። አብዝተውም ከፍ አያደርጉትም፣ አብዝተውም ዝቅ አያደርጉትም። እስቲ ማን ነው የሚያሳየኝ ተነስቶ? መቅራት ብቻ ሳይሆን መተግበር ያስፈልጋል። هكذا علمنا مشايخنا رحمهم الله تعالى። ቁም። ስምህ ማን? ዓብዱረዛቅ ረዘቀከ الله علما نافعا። ቁም አሪና። ትክክል ከሆነ ጎበዝ እንልሃለን፣ ካልሆነ እናስተካክልልሃለን። ና እዚህ ጋር መሀል ላይ ሆንና ወደዛ ሁን ፊትህን። ለዛሬ ችግር የለውም፣ ቅብላውን ልቀቀው ለማስተማር። ጀርባህን ለጠጥ አድርገው፣ ለጥጠው ጀርባህን። አሕሰንት። እዚህ ሁለት ነገር ተምረናል። አንደኛ ጀርባ እንደዚህ ማለት የለበትም፣ አሊያ ደግሞ በጣም ቀጥ ማለት የለበትም። መካከለኛ መሆን አለበት። ውሃ እዚህ ጋር ቢቀመጥ ቢፈስ ወደዚህም ወደዚህም እንዳይፈስ መያዝ በሚችል መልኩ ሊሆን ይገባዋል። ولكن بين ذلك ያሉት ይሄን ነው። وكان إذا رفع رأسه من الركوع ከሩኩዕ ራሳቸውን ቀና ሲያደርጉ لم يسجد حتى يستوي قائما ከሩኩዕ እንደተነሱ ቀጥ ብለው ሳይቆሙ ወዲያ ወደ ስጁድ አይወርዱም ነበር። ይሄ ብዙ ሰዎች የሚያጠፉት ጥፋት ነው። ሌላ የሚያስፈራ ሐዲስ አለ። لا ينظر الله إلى من لم يقم صلبه من الركوع የሚል ሐዲስ አለ። ከሩኩዕ ተነስቶ ወገቡን ቀጥ አድርጎ የማያቆምን ሰው አላህ ሶላቱን ዘር ብሎ አይለትም፣ ሶላቱን ዘር ብሎ አይለትም ተብሏል። ቶሎ ብለው ከሩኩዕ እንደተነሱ ሮጠው ወደ ስጁድ የሚወርዱ ሰዎች አሉ። ሩኩዕ ያደርጋሉ፣ ብድግ ብለው ገና ልብሳቸው እንኳ ወደ ቦታው ሳይመለስ ወደ ስጁድ የሚሮጡ ሰዎች አሉ። ይሄ ስህተት ነው። አንድ የሶላትን መሰረት አጉድሏል ይባላል። ከሶላት መሰረቶች አንዱ በሁሉም ዑለሞች ስምምነት ما عدا بعض الأحناف ጡማእኒና ሶላት ላይ ሁሉንም እንቅስቃሴዎችን ስናደርግ ረጋ ብሎ መንቀሳቀስ፣ ከአንዱ ወደ አንዱ ሲሸጋገሩ አለመቸኮል የሶላት መሰረት ሩክን ነው። ሩኩዕ አድርጎ ወዲያው ብድግ ብሎ ወዲያው ወደ ስጁድ የሚነሳ የሚወርድ ሩክን አጉድሏል። ፋቲሓን እንደመተው፣ አተሕያቱን እንደመተው፣ ስጁድን እንደመተው ይቆጠራል ማለት ነው። ከሩኩዕ ተነስቶ ትንሽ ቆም ሳይሉ ወደ ስጁድ መሮጡ። وكان إذا رفع رأسه من السجدة لم يسجد حتى يستوي جالسا። ሩኩዕ ጨርሰው ረጋ ብለው ቆመው ወደ ስጁድ ይወርዳሉ አለን። ስጁድም ላይ ረጋ ብለው ቢያንስ ሶስት ጊዜ አምስት ጊዜ سبحان ربي الأعلى سبحان ربي الأعلى سبحان ربي الأعلى ማለት ያስፈልግ። ከዛ በኋላ ተነስተ ቁጭ ይባላል። በሁለቱ ስጁዶች መሃል ቁጭ የሚሉት ጀልሳ ነው፣ መቀመጥ። እዚህም ጋር رب اغفر لي رب اغفر لي رب اغفر لي ይባላል። ወይም رب اغفر لي وارحمني ረዘም ያለውን ዱዓ እናደርጋለን። وكان إذا رفع رأسه من السجدة የመጀመሪያውን ስጁድ አድርገው ሲነሱ لم يسجد ወደ ሁለተኛው አይወርዱም ነበር حتى يستوي جالسا ቀጥ ብለው ተስተካክለው ቁጭ ሳይሉ። ይሄም ላይ ልክ እንደ ሩኩዑ ስህተት የሚፈጽሙ ሰዎች አሉ። ስጁድ ያደርጋሉ፣ ብድግ ውርድ የሚሉ ሰዎች። ይሄ ገለጥ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሩኩዕ ላይ ይቆዩ ነበር። ከሩኩዕ ተነስተው ይቆሙ ነበር። ስጁድ መውረድ እንዳለባቸው ረስተው ነው እንዴ እስኪባል ድረስ ተብሎ ሩኩዕ አድርገው ከተነሱ በኋላ ረዘም አድርገው ይቆሙ ነበር። ስጁድ መውረድ እንዳለባቸው ረስተው በዛው ተቆሞ የሚደረግን ዝክር ቂርአ ውስጥ ገቡ እንዴ የሚያስብል ያክል ከሩኩዕ በኋላ ረጋ ይሉ ነበር። ከስጁድ በኋላም እንደዚሁ ወደ ቀጣይ ስጁድ መውረድ እንዳለባቸው ረስተው ወደ አተሕያቱ ገብተው ነው እንዴ እስኪባል ድረስ ረጋ ይሉ ነበር። الصلاة خير موضوع ተብሏል። ሰው ልጆች ወደ አላህ ሊቃረቡበት የተፈጠረ መልካም አጋጣሚ ትልቅ ጉዳይ ቢኖር ሶላት። ከሶላት የሚበልጥ ሶላትን ትቶ እንዲሮጡ የሚያደርግ ምንም አይነት ጉዳይ ሊኖር አይገባም። አንድ ደቂቃ ባልሞሉ ሰከንዶች ውስጥ የተከበረውን ሶላት መታ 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 አድርገው የሚሮጡ ሰዎች አሉ። ሸይጣን አለንጋ ይዞ በል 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 የሚላቸው ነው ይመስል። አላህ ይመስገን። وكان يقول في كل ركعتين التحية በየሁለት ሁለት ረክዓው ተሸሁድ አተሕያቱ ይቀሩ ነበረ። ባለ ሁለት ተሸሁድ ሶላቶች ከሆኑ መግሪብ፣ ዒሻ፣ ዐስር፣ ዙህር ከሆኑ የመጀመሪያው አተሕያቱ ዋጅብ ነው፣ ግዴታ ነው። አውቆ መተው አይቻልም። አውቆ የተወ ሶላቱ ይበላሻል። ረስቶ የተወ ስጁደ ሰህው ይጠገንለታል። የመጨረሻው አተሕያቱ ግን ሁሉም ሶላቶች ላይ ፈጅርም ይሁን ሌሎች ባለ ሁለቱ ላይ ሩክን ነው፣ መሰረት ነው። አውቆ ሚተው፣ ረስቶ ሚተው፣ ቸኩሎ ሚተው የመጨረሻውን ተሸሁድ የተወ ሶላቱ ይበላሻል። ከሁለት በላይ ረክዓ ያላቸው ሶላቶች ላይ ነቢ ሲሰግዱ በየሁለት ረካው ለተሸሁድ ይቀመጡ ነበር። ፈርዱም ይሁን ሱና፣ ፈርዱም ይሁን ሱና ላይ በየሁለት ረካው ለተሸሁድ መቀመጥ ተገቢ ነው። صلاة الليل مثنى مثنى ተብሏል። የሌሊት ሶላት ሁለት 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 ረክዓ ነው ተብሏል። አራት በመደዳስ መስገድ ይቻላል ወይ? ለብቻው ከሆነ አንድ ሰው 3፣ 5፣ 7፣ 9 ቢሰግድ ችግር የለም። ነገር ግን ከሰው ጋር ከሆነ የምንሰግደው በተለይ ተራዊህ ላይ ሁለት ሁለት መሆን አለበት። አንዳንድ ቦታ ላይ ለመቸኮል ለመፍጠን ብለው አራቱን በአንድ ተሸሁድ የሚሰግዱበት አለ። አንዳንድ ፉቃሃዎች ፈቅደዋል። ነገር ግን ተገቢ ትክክል አይደለም። وكان يفرش رجله اليسرى ግራ እግራቸውን ያነጥፉ ነበረ ሲቀመጡ፣ وينصب رجله اليمنى ቀኙን ያቆሙት ነበረ። ይሄ ኢፍቲራሽ ይባላል። የመጀመሪያው አተሕያቱ ላይ ይህ ይደረጋል። እንደዚሁ በሁለት ስጁዶች መሃልም ስንቀመጥ ይሄን ነው የምናደርገው። ግራ እግራችን አንጥፈን ታፋችን እሱ ላይ እናሳርፋለን። ቀኙን ደግሞ ቀጥ አድርገን እናቆመዋለን። ማን ነው የሚያሳይ? ተጋበ ትንሽ ወደዛ ተጋበ እንዲታይ። ይሄ ነው ኢፍትራሽ የሚባለው። ግራውን ማንጠፍ፣ ቀኙን ቀጥ አድርጎ ማቆም። ተቀምጧል እገሌ ቁጭ ብሏል ማለት በሚያስችል መልኩ ተቀምጦ ተሕያቱ መቅራት رب اغفر لي ማለት ይቻላል። ሱናው ግን صلوا كما رأيتموني أصلي፣ እኔ ስሰግድ እንዳያችሁ ስገዱ በተባለው መሰረት መሄድ የሚፈልግ ኢፍትራሽ ግራውን አንጥፎ ታፋን እሱ ላይ ማድረግ፣ ቀኙን በጎን በኩል ከኋላ ቀጥታ ቀጥ አድርጎ ማቆም ነው። ተወሩክ ማለት ደግሞ ግራውን አሽልኮ አውጥቶ መቀመጥ ነው። አንዳንድ የእግር ችግር ያለበት ሰው ያለመደ ሰው ይህም ቢተው ችግር የለውም። ነገር ግን ይሄ ሁለቱንም እግሮችን መሬት ላይ ቀጥ አድርጎ አቁሞ ታፋን ተረከሶች ላይ ማቆም ይሄ አይሆንም። የሚፈቀደው ይሄ በይነ ሰጅደተይን ነው። አንዳንዴ በይነ ሰጅደተይን ብናደርገው ችግር የለውም። ከዛ ውጪ ሁሌም በዚህ መልኩ መቀመጥ አግባብ አይደለም። وكان ينهى عن عقبة الشيطان ነብዩ ሰለላሁ ዐለይሂ ወሰለም የሸይጣንን ዑቅባ ወይም አቀማመጥ ይከለክሉ ነበራ። عقبة الشيطان መቀመጫን መሬት ላይ መለጠፍ፣ እግሮችን ደግሞ ቀጥ አድርጎ ማቆም፣ እጅን መሬት ላይ ማስደገፍ አንዱ የዑቅበቱ ሸይጣን አይነት ነው። በዚህ መልኩ መቀመጥን ነብዩ ሰለላሁ ዐለይሂ ወሰለም ይከለክሉ ነበር ተብሏል። ወየንሃ እንደዚሁ ይከለክሉ ነበረ አን የፍተሪሸ ረጁሉ ዚራዐይሂ የሚሰግድ ሰው ክንዶቹን ማንጠፍ መዘርገፍ፣ افتراش السبع እንደ አንዳንድ አውሬዎች ውሻ ሲቀመጥ እግሮቹን ወደፊት ለፊት ዘርግፎ ነው የሚቀመጠው። በዛ መልኩ ክንዳቸውን መሬት ላይ ዘርግፎ ስጁድ የሚያደርጉ ሰዎች አሉ፣ የሚተኙ ማለት ነው። ይሄ የተከለከለ ነው። ክንዶችህን ከጎንህ ማራቅ ከመሬት ማራቅ ሱና እንደሆነ ተነግሯል። وكان يختم الصلاة بالتسليم ሶላትን መጨረሻ ላይ አሰላሙ ዐለይኩም በማለት ነበር የሚያጠናቅቁት ተብሏል። نعم الحديث الثامن عشر تفضل። الحديث الثامن عشر 18ኛው ሐዲስ عن أم حبيبة رضي الله عنهما ከኡሙ ሐቢባ ከምእምናን እናት።
ከረምላ ቢንት አቢ ሱፊያን እንደተላለፈው قالت سمعت رسول الله صلى الله عليه وسلم ረሱልን ሰማኋቸው يقول ሲሉ من صلى የሰገደ 12 ركعة 12 ረክዓ في يوم وليلة በ24 ሰዓት ውስጥ በቀንና በሌሊት ውስጥ 12 ረክዓ የሰገደ፣ وفي رواية በአንዳንድ ዘገባዎች تطوعا ሱና ሶላት ከፈርዱ በተጨማሪ 12 ረክዓ የሰገደ بني له بهن በእነዚህ በ24 ሰዓት ውስጥ በሚሰግዳቸው 12 ረካ ሶላቶች ምክንያት ይገነባለታል بيت في الجنة ጀነት ውስጥ ቤት ይሰራለታል። قالت أم حبيبة ኡሙ ሐቢባ የነቢ ባለቤት አሉ فما تركتهن እነዚህ 12 ረካ ሶላቶችን በየቀኑ መስገድ አልተውኩም منذ سمعتهن من رسول الله ከነቢ الصلاة والسلام ከሰማኋቸው ጀምሮ ነቢ ይሄን ሲሉ ከሰማሁ በኋላ አንድ ቀን በቀን 12 ረካ ሶላት ሱና መስገድ አቁሜ አላቅም አሉ። وقال عنبسة ከኡሙ ሐቢባ ሐዲሱን ያስተላለፈልን ዐንበሳ የሚባለው ታቢዒ አሉ فما تركتهن منذ سمعتهن من أم حبيبة ኡሙ ሐቢባ ይህን ሐዲስ ሲናገሩ ከሰማሁ ጀምሬ በየቀኑ 12 ረካ መስገድ ትቼ አቋርጬ አላቅም አሉ። وقال عمرو بن أوس ዐምር ብኑ አውስ ከዐንበሳ የሰማው ሰው ما تركتهن منذ سمعتهن من عنبسة ከዐንበሳ ከሰሟቸው ጀምሬ አቋርጫቸው አላቅም። وقال النعمان بن سالم ኑዕማን ብኑ ሳሊምም አሉ ما تركتهن منذ سمعتهن من عمرو بن أوس ከዐምር ብኑ አውስ ከሰሟቸው ጀምሮ እነዚህ 12 ረካ ሱናዎችን ትቼ አቋርጬ አላቅም አሉ። ኢማም ሙስሊም የዘገቡት የሚያጓጓ ሐዲስ። ሐዲሱን ያስተላለፉት የነቢ ባለቤት ናቸው። ኡሙ ሐቢባ ረምላ ቢንቱ አቢ ሱፊያን። ኡሙ ሐቢባ ሐበሻ ኢትዮጵያ ሆነው ነቢ ሰለላሁ ዐለይሂ ወሰለም መዲና ሆነው በጊዜው በነበረው የኢትዮጵያ ንጉሥ ነጃሺ አማካኝነት ነው ነቢ ሰለላሁ ዐለይሂ ወሰለም ያገቧት። ትልቅ ማህር ተከፍሏት ያገቧት ባለቤታቸው ናት። ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ነቢ ሲሉ ሰማሁኝ በየቀኑ 12 ረካ የሰገደ ከፈርድ ውጪ ጀነት ላይ ቤት ይሰራለታል። ቁጥራቸው 12 መሆን አለበት። ከፈርዱ በተጨማሪ መሆን አለበት። በየቀኑ መሆን አለበት። ያዝ ለቀቅ ማድረግ የለብህም። በጣም ቀላል ነው። ከዙህር በፊት አራት፣ ከዙህር በኋላ ሁለት፣ ከዒሻ በኋላ ሁለት፣ ከመግሪብ በኋላ ሁለት፣ ከፈጅር በፊት ሁለት። ምን ሰግደው ነው? አብዛኛውን ጊዜ ምን ሰግደው ነው። ነገር ግን ነይተን ካጸና ነው ቁጥሩን ሙሉ ካረግነው ይሄን እናገኛለን። ጀነት ላይ ቤት ይሰራለት። ያኒ 50 ዓመት 60 ዓመት ኖሮ በዚህ መልኩ በየቀኑ 12 ረክዓ ተጠውዕ የሰገደ ሰው ጀነት ላይ አንድ ቤት ይሰራለታል ማለት ነው የተፈለገው ወይስ በየቀኑ 12 ረክዓ በሰገደ ቁጥር አንዳንድ የጀነት ቤት ይሰራለታል ማለት ነው የተፈለገው? በየቀኑ 12 ረክዓ የሰገደ ከፈርድ ውጪ ጀነት ላይ ቤት ይሰራለታል ተብሏል። እድሜ ልኩን ሲሰግድ ከቆየ ሲሞት ጀነት ላይ አንድ ትልቅ ቤት ይሰጠዋል ማለት ነው የተፈለገው ወይስ በየቀኑ 12 ረካ የሰገደ በእያንዳንዱ ቀን 12 ረካ ሶላት አንዳንድ የጀነት ቤት ይሸለማል ማለት ነው? የቱ ነው የተፈለገው? ና የአላህ ረሕመቱ ሰፊ ነው። በእያንዳንዱ ቀን 12 ረካ የሰገደ በሰገደ ቁጥር በየቀኑ አንዳንድ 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 ቤት ይሰራለታል ጀነት። ذلك فضل الله يؤتيه من يشاء። በአንድ ዓመት ውስጥ 300 ምናምን ቀናት አሉ። 2 ዓመት፣ 3 ዓመት፣ 10 ዓመት፣ 20 ዓመት፣ 30 ዓመት፣ 60 ዓመት ኖረህ ምንም ሳታቋርጥ ከሰማህበት ጊዜ ጀምሮ የሰገድክ እንደሆነ ያኒ ምናልባትም የአንድ ከተማ ቤቶችን የሚያክል ቤት ይኖርሃል ማለት ነው። እንደ እድሜ የአዱንያ ቤት አይደለም። የአዱንያ ቤት የሚፈርስ ነው። ከጭቃ የተሰራ ነው። ከብረት ከድንጋይ የተሰራ ነው። ግራ ቀኙ በቆሻሻ የተከበበ ነው። የጀነት ቤት ከወርቅና ከብር ነው የሚሰራው። ከስሩ ማር፣ የወተት ኢላ አኺሪሂ ወንዞች የሚፈሱበት ነው። ውስጡን ከውጭ ውጩን ከውስጥ ነው የምታየው። ዱንያ ላይ እንደዚህ አይነት ቤት የለም። ውጭ ሆነ ወደ ውስጥ ማየት አትችልም። ውስጥም ሆነ ወደ ውጭ ማየት አትችልም። ዘመናዊ በሆነ መንገድ በመስታወት ሊሰሩልህ ይችላሉ፣ ግን ሙሉ በሙሉ አያሳይህም። የጀነት ቤቶች እንደዚህ ናቸው። ነስአሉላህ ሚን ፈድሊሂ። ይህ በየቀኑ 12 ረካ በመስገድ ታገኘዋለህ። እጅግ በጣም ቀላል። ከዙህር በፊት አዛን እንደሰማህ ወደ መስጂድ ከገባህ ቀብልያውን መስገድ ትችላለህ። አራት። ከኋላው 5 ደቂቃ ከሶበርክ ዝክርህን ፈጠን አድርገህ ብለህ ሁለት ረካ ጨምረህ መውጣት ትችላለህ። ስንት ሆነ? ስድስት ሆነ። ከዛ በኋላ ነፃ ነህ። ፈርድህን ብቻ ነው ካንተ የሚጠበቀው። ከመግሪብ በኋላ ሁለት ረካ ትሰግዳለህ። ስምንት ሆነ። ከዒሻ በኋላ ሁለት ትጨምራለህ። 10 ሆነ። ፈጅር ላይ ከፈጅር በፊት ሁለት ትሰግዳለህ። ከአዛን በኋላ ከፈርዱ በፊት ሁለት ትሰግዳለህ። تلك 12 ركعة من حافظ عليهن بنى الله له بيتا في الجنة። بنى الله له አላህ ነው የሚገነባለን። እንደዚህ አይነት ሐዲስ ስትሰማ ልትጓጓ ልትሰራበት ይገባል። ይሄን ሰምቶ ማድረግ መስገድ እየቻለ ሜዳ ላይ የሚጫወት፣ የሚንከባለል፣ የሚላፋ የከሰረ ሰው ነው። ገንዘቡን እየከፈልክ ስገድና ይሄን ታገኛለህ ብትባል ጠፊ የዱንያን ገንዘቤን የከፈልኩ የአኼራውን ቤት ማግኘት ይሻለኛል ትላለህ። ግን በነፃ ነው፣ ጊዜህን ብቻ በመጠቀም ነው ይሄ የሚገኘው። ሰሓቦች ደጋግ ቀደምቶች ሕርስ ጉጉት ነበራቸው። ኡሙ ሐቢባ ከሰሙት በኋላ አቁመው አያውቁም። አንበሳ ከኡሙ ሐቢባ ከሰሙ በኋላ አቁመው አያውቁም። ዓምር ብን አውስ ከአንበሳ ከሰማው በኋላ አቁሜ አላውቅም አሉ። ኑዕማን ከዓምር ከሰማው በኋላ አቁሜ አላውቅም አሉ። አንተም እንደዚሁ ይህን ሐዲስ ከአርበዑን አልሐበሽያ ካነበብኩ ከሰማሁ በኋላ አላቆምም ልትል ይገባሃል። الحديث التاسع عشر 19ኛው ሐዲስ። نعم الحديث التاسع عشر 19ኛው ሐዲስ عن أبي هريرة ከአቡ ሁረይራ የተላለፈ ሐዲስ ነው። أن رسول الله صلى الله عليه وسلم የአላህ መልእክተኛ قال አሉ ينزل ربنا ጌታችን አላህ ይወርዳል፣ تبارك وتعالى የተባረከው እና ከፍ ያለው ጌታ አላህ كل ليلة በየሌሊቱ إلى سماء الدنيا ወደ ቅርቧ ሰማይ ይወርዳል። حين يبقى ثلث الليل الآخر የሌሊቱ የመጨረሻው አንድ ሶስተኛ ሲቀር ወደ ቅርቧ ሰማይ ይወርዳል። ከዛ በኋላ فيقول ይላል من يدعوني ማን ነው የሚጠራኝ? فأستجيب له አቤት የምለው፣ ومن يسألني ማን ነው የሚለምነኝ የሚጠይቀኝ? فأعطيه የምሰጠው፣ ومن يستغفرني ማን ነው ምህረት የሚጠይቀኝ? فأغفر له የምምረው ይቅር የምለው ማን ነው ይላል። متفق عليه። ይሄን ቡኻሪና ሙስሊም ተስማምተው ሰሒሓቸው ላይ ዘግበውታል። وعند مسلم ኢማም ሙስሊም በዘገቡት ተጨማሪ ዘገባ ላይ ደግሞ ثم يبسط يديه አላህ تبارك وتعالى እጆቹን ይዘረጋል። يقول ይላል من يقرض ማነው የሚያበድር غير عدوم የሚከፍለውን የማያጣ ولا ظلوم ያበደሩትን የማይክድ የማይበድል የሆነን ጌታ የሚያበድር ማን ነው ይላል አላህ አለ ነቢ ሰለላሁ ዐለይሂ ወሰለም። ያኒ ኸይር ስራ ስሩ፣ አምጡ ልቀበላችሁ፣ ለነገ ላስቀምጥላችሁ ይላል ማለታቸው። በአንዳንድ ዘገባዎች ወዛሊከ ሐታ የንፈጅረ አልፈጅሩ የሚል ተጨማሪ አለ። ይሄ ጸጋ ኒዕማ፣ የረሕመት በር፣ የተውበት በር ጎህ እስኪቀድ ድረስ ይቀጥላል። ይህ እጅግ በጣም ትልቅ የሆነ ለሌሊት ሶላት የሚያነሳሳ በዛው ደግሞ አላህ ተባረከ ወተዓላ ለሱ በሚገባው መልኩ ወደ ቅርቧ ሰማይ እንደሚወርድ የሚያሳይ ሐዲስ ነው። ሐዲሱን ያስተላለፉት አቡ ሁረይራ ናቸው። የዘገቡት ቡኻሪና ሙስሊም ናቸው። ሰሒህነቱ ላይ ቅንጣትን የምታክል ልትጠራጠር አይገባ። አላህ በየሌሊቱ የንዚሉ ረቡና፣ ረቡና ፋዒሉ አላህ ነው፣ ረቡ ነው። ጌታችን አላህ ይወርዳል። ኩለ ለይለ በየሌሊቱ ወደ ቅርቧ ሰማይ ይወርዳል። እንዴት ነው የሚወርደው? አልተነገረንም። እንደሚወርድ ተነግሮናል። ሌላ ትርጉም ውስጥ ማጣመም ውስጥ መፈላሰፍ ውስጥ መግባት አያስፈልገውም። አላህ ራሱ ወደ ቅርቧ ሰማይ ይወርዳል። ሲወርድስ አርሹን ለቆት ነው የሚወርደው? አብሮት ነው የሚወርደው? እዛው እያለ ነው የሚወርደው? ይሄ ከይፍያ ነው። እንዴት የሚለው ውስጥ መግባት ነው። የአላህ ባህሪ እንዴት አይባል። አንዴ ከተነገረ ሰሚዕና ወአጣዕና ወአመና ነው የሚባል። ሰምቻለሁ፣ ታዝዣለሁ፣ አምኜ ተቀብያለሁ ነው የሚባል። አላህ ከሰዎች ጋር አይመሳሰልም። ሰው ሲሆን ነው በአንድ ጊዜ ጅማም አለ ባህር ዳርም አለ እንዴት ይባላል የሚባል። አላህ ሲሆን ከሰዎች አይመሳሰል። ወከዛሊክ ኢትዮጵያ ላይ ሌሊት ሲሆን ሌላ ሀገር ላይ ገና 10 ሰዓት ነው የሚሆነው፣ ሌላ ሀገር ላይ እኩለ ሌሊት ነው የሚሆነው፣ 8 ሰዓት ነው የሚሆነው ይሉሃል። ይሄ አያገባንም፣ አይመለከተንም። ይሄን የሚያውቀው ጌታ አላህ በየሌሊቱ ወደ ቅርቧ ሰማይ እወርዳለሁ ብሎናል። የሌሊቱ መጨረሻ ላይ አላህ ወደ ቅርቧ ሰማይ ይወርዳል ከተባለ ኢትዮጵያ የሌሊቱ መጨረሻ ሲሆን ሌላ ሀገር እኩለ ቀን ነው፣ እኩለ ሌሊት ነው የሚሆነው። ሌላ ሀገር ገና ምሽት ጅምር ላይ ነው የሚሆነው። ሌላ ሀገር ጠራራ ፀሐይ ነው የሚሆነው። እንዴት ታዲያ ሁሉም ሀገሮች ላይ አንድ በማይሆንበት ወቅት ሁኔታ አላህ ይወርዳል ይባላል? አይመለከተም። ከይፍ አይባልም። እጅ አለው እንዴት ምን አይነት እጅ እንደማትለው ሁሉ አላህ ይወርዳል እንዴት ምን አይነት መውረድ አትበል፣ ይወርዳል። ቡኻሪ ሙስሊም በዘገቡት ሐዲስ ነቢ ነግረውሃል። ይሄን አምነህ መቀበል ግዴታ። ሌሎቹ የአላህ ባህሪያት እንዴት እንደማይባሉት ከፍጡራን ጋር እንደማይመሳሰሉት ሁሉ ይሄም በየሌሊቱ ወደ ቅርቡ ሰማይ የመውረዱ ባህሪ ከማንም ከምንም ሊመሳሰል አይገባውም። በተነገረን መሰረት አምነን መቀበል ብቻ ነው ከኛ የሚጠበቀው። የሚወርደው መቼ ነው? የሌሊቱ አንድ ሶስተኛ ሲቀር።
የሌሊቱ አንድ ሶስተኛ የሚታሰበው ፀሐይ ከጠለቀችበት ጊዜ ጀምሮ ፈጅር አዛን እስኪል ድረስ ያለውን ሰዓት ሰብስበውና ለሶስት አካፍል። ፀሐይ ሲጠልቅ ስንት ሰዓት ነው? ጎህ ሲቀድ ስንት ሰዓት ነው? ምሽት የሚጀምረው ፀሐይ ስትጠልቅ እንደሆነ ሁሉም ዑለሞች ይስማማሉ። ጎሁ ግን ሌሊቱ ግን የሚያበቃው መቼ ነው? አዛን ሲል ነው? ፀሐይ ስትወጣ ነው? ሁለቱም ተብሏል። የተመረጠው አዛን ሲል ነው። ሌሊቱ የሚያበቃው ፈጅር ገብቷል ማለት፣ ፈጅር አዛን ካለ ሌሊት አልቋል፣ ፈጅር ገብቷል ማለት። ስለዚህ ከመግሪብ አዛን ጀምሮ እስከ ፈጅር አዛን ድረስ ያለውን ሰዓት ለሶስት አካፍለኸው የመጨረሻው አንድ ሶስተኛ ከ8 ሰዓት ሊጀምር ይችላል፣ ከ7 ከምናምን ሊጀምር ይችላል፣ ከ8:30 ሊጀምር ይችላል። በዚህ ሰዓት አላህ ተባረከ ወተዓላ ወደ ቅርቡ ሰማይ ይወርዳል። እስከ መቼ ይቀጥላል? ሐታ የንፈጅር አልፈጅሩ፣ ጎህ እስኪቀድ ይቀጥላል። የሌሊቱ አንድ ሶስተኛ መጨረሻ ለምሳሌ 8 ሰዓት እንበል፣ 8 ሰዓት ይወርዳል። ፈጅር አዛን እስኪል ድረስ አላህ ተባረከ ወተዓላ ቅርቡ ሰማይ ላይ ሆኖ መን የድዑኒ ማን ነው የሚጠራኝ? ፈአስተጂበ ለሁ አቤት ምለው፣ መን የስአሉኒ ፈኡዕጢየሁ ማን ነው የሚለምነኝ? አፊያ ስጠኝ፣ ዲን ስጠኝ፣ ኢማን ስጠኝ፣ ለኸይር ነገር የምጠቀምበት ሀብት ስጠኝ፣ መልካም አኽላቅ ስጠኝ፣ የሚጠቅም እውቀት ስጠኝ ብሎ የሚጠይቀኝ ማን ነው? ومن يستغفرني ማረኝስ የሚል ማን ነው? فأغفر له ያጠፋውን ወንጀል ሁሉ ምምረው ይቅር የምለው ማን ነው እያለ አላህ ይጠይቃል። وكذلك በተጨማሪ ዘገባ ከዛም አላህ እጆቹን ይዘረጋል። ثم يبسط يديه እጆቹን ይዘረጋል። ለአላህ ሁለት እጆች እንዳሉት ከዚህ ሐዲስ በግልጽ እንረዳለን። ሌሎች ሐዲሶች ላይም ተነግሯል፣ ቁርአንም ላይ ተነግሯል። ለአላህ እጆች አሉት፣ ከፍጡራን ጋር እናመሳስል። ስለ አላህ ባህሪ ሲነገር በስም የሚመሳሰል ባህሪ ሰዎች ጋር ስላለ ቀጥታ ውስጥህ ላይ እሱን መሳል የለብህም። ለምሳሌ ለአላህ እጆች አሉት ሲባል የራስህ እጅ ታይቶህ የአላህን እጅ ከራስህ እጅ ወደ ማመሳሰል መሄድ የለብህም። አላህ ተባረከ ወተዓላ ይሰማል፣ ከሱ ጋር መሄድ መስማትን ያያል፣ ከሱ ጋር መሄድ ማየትን። እዚህም ጋር እጁን ይሄን ነው የምንለው። ከፍጡራን ጋር ማመሳሰል የለብንም። ለአላህ ሁለት እጆች አሉት ያልክ እንደዚህ ማሳየትም አይቻልም። ኸጣን እጅ ሲባል ሌላ ነገር አይደለም። በቋንቋ ደረጃ እኛ የምንረዳው እጅ ይሄ እጅ ነው፣ ግን የአላህ እጅ ሌላ እጅ ነው ለማለት ቢሆን ችግር የለውም። እጆች የምትለው ለሰዎች እጅ ሲባል አንዳንድ አሻዒራ፣ ሌሎች የተሳሳቱ ቡድኖች እጅ ማለት አቅም ማለት ነው፣ ጸጋ ማለት ነው ስለሚሉ አይ አይደለም፣ እጅ እጅ ነው። እንደ እጅ ግን እኛ የምንረዳው ይሄን እጅ ነው፣ ግን የአላህ እጅ ይሄን እጅ ይመስላል ማለት አይደለም ብለህ ቢሆን ችግር የለም። ነገር ግን የአላህ እጅ ስትል ለአላህ እጆች አሉት ያልክ እንደዚህ ማሳየት፣ ለአላህ ጣቶች አሉት ያልክ እንደዚህ ማሳየት አይቻልም። ይሄ ተሽቢህ ነው፣ ማመሳሰል። ነገር ግን ሰዎች እጅ ሲባል ጣት ሲባል ሌላ ነገር የሚረዱ ከሆነ ጣት እጅ እየተባለ ያለው እኛ የምናውቀው ጣትና እጅ ነው። ከቋንቋው አንፃር ስንረዳ እጅ ጣት ብለን ነው የምንረዳው። ግን እጅና ጣት ብለን ስንረዳ የአላህ እጆች ከኛ ጋር ይመሳሰላሉ ማለት አይደለም። ሌሎች ፍጡሮች አሉ እጅ ያላቸው፣ እግር ያላቸው፣ ጆሮ ያላቸው። አንተ ጆሮ አለህ፣ አህያም ጆሮ አለው። አንተ ጆሮ አለህ ብለህ እንዴት እኔን ከአህያ አመሳሰልከኝ አትልም። ያንተና የአህያ ጆሮ አንድ ያደረጋቸው ምን ብቻ ነው? ስም ብቻ ነው አንድ ያደረጋቸው፣ ይዘታቸው ግን ይለያያል። ወሊላሂ አልአስማኡል ሑስና ወሲፋቱል ዑልያ፣ ለአላህ ከእሱ ጋር የሚሄዱ ባህሪዎች ስሞች አሉት፣ እሱን ይመስላል ብለን እንዘጋለን። ህይወት አለህ አንተ፣ ለአላህም ህይወት አለው። ለአላህ ህይወት አለው ካልኩኝ ከአንተ ጋር አይመሳሰልም። አይ ከኔ ጋር እንዳይመሳሰል ህይወት አለው አለልም አትልም። ሌሎችም የአላህን ባህሪያት ከአላህ ጋር በሚሄደው መልኩ ባህሪ አለው ብለህ ማሳለፍ ብቻ ነው ካንተ የሚጠበቀው። ከዛ እጆቹን ይዘረጋል። ምን ይላል? እጆቹን ዘርግቶ መን ዩቅሪዱ ማን ነው የሚያበድር? ገይረ ዐዱሚን የማጣት ችግር ማይገጥመው። አንዳንዴ ሰው ማበደር ትፈልጋለህ፣ ግን የማጣት ችግር ስለሚገጥመው ላይመልስልኝ ይችላል ብለህ ትፈራለህ። አላህ ግን የማጣት ችግር አይገጥመው። ገይር ዐዱም ማለት የማያጣ ማለት፣ አበድረው ይመልስልሃል። ወላ ዘሉሚን አንዳንዴ አቅም ይኖረዋል። የሆነ ሰው አበድረኝ ብሎ ሲመጣ አንዳንዱን መመለስ አይችልም ያጣል ብለህ ትከለክሏል። አንዳንዱን ይክደኛል፣ ግፈኛ ነው፣ ይበድለኛል፣ አልሰጥም ይለኛል ብለህ ዙልሙን ግፉን ፈርተህ ትከለክለዋል። አላህ ግን ምን አይደለም ወላ ዘሉም በዳይም ያልሆነ የማይክድ የሆነን ጌታ የሚያበድር ማን ነው ይላል። ምንድነው በዛ ሰዓት የምታበድረው? ሶላት ነው የምታበድረው፣ ዱዓ ነው የምታበድረው፣ ቁርአን ነው የምታበድረው፣ ዒባዳ ነው የምታበድረው፣ ኸይር ስራ ነው የምታበድረው። አላህ ተባረከ ወተዓላ የሚበደረው ከአንተ ፈልጎ አይደለም፣ ለራሱ ሊጠቀም አይደለም። ኢነማ ለአንተ ሊያስቀምጥልህ። ወአቅሪዱ ላህ ቀርደን ሐሰን ያማረ ብድርን ለአላህ አበድሩ፣ ያኒ አላህ ዘንድ አስቀምጡ ማለት። ወማ ትቀድሙ ሊአንፉሲኩም ሚን ኸይርን ተጅዱሁ ዒንደ ላሂ ሁወ ኸይረን ወአዕዘመ አጅራ። የትኛውም እዚህ ዱንያ ላይ ሆናችሁ ለአላህ ብላችሁ የምትሰሩት ነገር አላህ ዘንድ ታገኙታላችሁ የተሻለ ሆኖ።
አጅሩ የላቀ ሆኖ ብሏል። ስለዚህ አይሁዶች እንዳሉት የሙሐመድ ጌታ ደሃ ነው አበድሩኝ ይላል እንዳሉት እንዳታስብ። አላህ ከኛ ምንም አይፈልግም። አንተ ጋር ያለው ከሱ የተገኘ ነው። እነማ ለአኼራ አስቀምጥ ነው የሚልህ። በዛሬ ደርስ የመጨረሻው ሐዲስ عن عائشة الحديث العشرون 20ኛው ሐዲስ عن عائشة رضي الله عنهما አይሻ አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم የአላህ መልእክተኛ يوم خسفت الشمس ፀሐይ በተጋረደች ዕለት የፀሐይ ግርዶሽ በተፈጠረ ዕለት قام ተነስተው ቆሙ። فكبر الله أكبر አሉ። وقرأ قراءة طويلة ፋቲሓን ቀሩ። ከፋቲሓ በኋላ ረዥም ሱራ ቀሩ። እንደ ሱረቱ በቀራ ያለ ረዥም ሱራ ቀሩ። ثم ركع ከዛም ርኩዕ አረጉ። ركوعا طويلا ረዥም ርኩዕ። ثم رفع رأسه ከዛም ከርኩዕ ራሳቸውን ቀና አረጉ። فقال አሉ سمع الله لمن حمده አሉ። وقام كما هو سمع الله لمن حمده ካሉ በኋላ قام ቆሙ፣ كما هو በነበሩበት ቆሙ። فقرأ እንደገና መቅራት ጀመሩ። قراءة طويلة ረዥም የሆነ መቅራትን ቀሩ። ወትሮ ከተለመደው በተቃራኒ ማለት ሌላ ጊዜ ተቆሞ ፋቲሓ ተቀርቶ ቁርአን ተጨምሮ ሩኩዕ ተደርጎ ከሩኩዕ ተነስቶ ወዴት ነው የሚኬደው? ወደ ስጁድ ነው የሚኬደው። እዚህ ግን وقام كما هو በነበሩበት ቆሙ። ከሩኩዕ በኋላ ወደ ስጁድ መውረድ ትተው فقرأ ቀሩ። قراءة طويلة ረዥም ቁርአን ቀሩ ከፋቲሓ በኋላ። وهي ነገር ግን ይሄ ሁለተኛው አቀራራቸው أدنى من القراءة الأولى ከመጀመሪያው ከቀሩት ዝቅ ያለ ነው ትንሽ። ثم ركع ركوعا طويلا ከዛም ረጅም ርኩዕ አደረጉ። وهي ይሄ ሁለተኛው ርኩዕ أدنى من الركعة الأولى ከፊተኛው ርኩዕ ይልቅ ትንሽ አነስ ያለ ነበረ። ثم سجد سجودا طويلا ከዛም ረጅም ስጁድ አደረጉ። ثم فعل في الركعة الآخرة مثل ذلك ረጅም ስጁድ አድርገው ብድግ አሉ። ስጁዱ የተለመደው ስጁድ ነው። ተነስተው مثل ذلك ልክ እንደ መጀመሪያው ረክዓ አደረጉ። ተነስተው ቆሙ፣ ረዥም ቀሩ፣ ሩኩዕ ወረዱ፣ ረዥም ሩኩዕ አረጉ። ከሩኩዕ ተነስተው በነበሩበት ቆሙ፣ ወደ ስጁድ አልወረዱም። እንደገና ፋቲሓ ቀሩ፣ ቁርአን ቀሩ፣ አረዘሙ። ወደ ሩኩዕ ወረዱ፣ ሩኩዑን አረዘሙት። ثم سلم ሩኩዑን ጨርሰው ስጁድ አድርገው ተሕያ ቀርተው አሰላመቱ። وقد تجلت الشمس ፀሐይ ግርዶሿ ተወገደ። ይሄን ሶላት ሲሰግዱ የፀሐይ ግርዶሹ ተወገደ። فخطب الناس ከዛም ሰዎችን አናገሩ፣ መከሩ፣ ኹጥባ አረጉ። فقال في كسوف الشمس والقمر የፀሐይና የጨረቃ ግርዶሽን መከሰት አስመልክተው አሉ إنهما آيتان ፀሐይና ጨረቃ የአላህ تبارك وتعالى አየቶች ናቸው። آيتان ሁለት ታምሮች ናቸው። من آيات الله ከአላህ ታምሮች ውስጥ ከአላህ ድንቅ ፍጡሮች ውስጥ ሁለት ታምር ድንቅ ፍጡር ናቸው። لا يخسفان لموت أحد ማንም ስለሞተ አይጋረዱም አይሸፈኑም። ولا لحياته ማንም ስለተወለደም ፀሐይና ጨረቃ አይጋረዱም አይሸፈኑም። فإذا رأيتموهما የፀሐይና የጨረቃን ወይም ከሁለቱ አንዱን ግርዶሽ መሸፈን ስታዩ فافزعوا إلى الصلاة ወደ ሶላት ፍጠኗ። አላህ ሰዎችን ለማስጠንቀቅ ነው ይሄን ያደረገው። ፈጥናችሁ ስገዱ አሉ። رواه الشيخان ቡኻሪና ሙስሊም ዘግበውታል። ይህ በሆነበት ጊዜ የነቢ ልጅ ሞቶ ነበር ኢብራሂም። ሰዎች የነቢ ልጅ ስለሞተ ነው ይሄ የሆነው አሉ፣ ማውራት ጀመሩ። ነቢ ሰለላሁ ዐለይሂ ወሰለም ትክክለኛውን መልስ ሰጡ። የነቢን ዓለይሂ ሰላቱ ወሰላም ትክክለኛ ነብይነት ከሚያሳዩ ማስረጃዎች መሃል አንዱ ይሄ ነው። የነቢን ዓለይሂ ሰላቱ ወሰላም ትክክለኛ ነብይነት፣ ሷዲቀኝነት፣ እውነተኝነት ከሚያሳዩ ነገሮች መሃል አንዱ ይሄ ሐዲስና ሐዲስ ውስጥ የተጠቀሱ ነገሮች ናቸው። እንዴት? የነቢ ልጅ ሲሞት የፀሐይ ግርዶሽ ሲፈጠር ሰዎች ይሄ የሆነው የነቢ ልጅ ስለሞተ ነው አሉ። ነቢ ግን ዓለይሂ ሰላቱ ወሰላም ፀሐይና ጨረቃ የአላህ ትልቅ ፍጡር ናቸው፣ የአላህን መኖር የሚያሳዩ ታምርም ናቸው። ማንም ስለሞተ ማንም ስለተወለደ አይጋረዱም፣ አይሸፈኑም። ይሄን ስታዩ ስገዱ አሉ። ይህ የነቢይነት ትልቅ ምልክትና ደሊል ነው። ነቢዩ ሰላቱ ወሰላም እንደ ውሸታም ነቢዮች ቢሆኑ እንደ ጉረኞች ቢሆኑ ይኸው ተመልከቱ፣ እኔ ትልቅ ሰው ስለሆንክ ነው፣ ነቢይ ስለሆንክ ነው፣ ከጌታ ጋር ዝምድና ስላለኝ ነው። ምድር ላይ የኔ ልጅ ሲሞት ሰማይ ላይ ፀሐይና ጨረቃ ብርሃናቸውን ያጣሉ ይሉ ነበር ማለት ይችሉ ነበር። ይሄን አላ ራሳቸውን ዝቅ አድርገው ሌሎች እንደዚህ አይነት አጋጣሚዎችን ይጠቀማሉ። ማድረግ ሳይችሉ እንኳን የታመመን እንፈውሳለን ይለዋል በድግምት በማታለል የሞተን እንቀሰቅሳለን ይለሃል። የሌለውን ድራማ እየሰሩ የሰዎች አይን ላይ ድግምት እየሰሩ ነቢ ግን ሰላቱ ሰላም ልጃቸው በሞተ ዕለት የፀሐይ ግርዶሽ እንኳ ሲፈጠር ነገሮችን ወደ አላህ ነው የመለሱት። ማንም ስለሞተ ማንም ስለተወለደ እንደዚህ አይሆኑም። ይሄን ስታዩ ስገዱ ነው ያሉት ዓለይሂ ሰላቱ ወሰላም። ይሄ የሶላተል ኹሱፍ ወይም ኩሱፍ አሰጋገድ ይባላል። ባጭሩ የሶላተል ኩሱፍ አሰጋገድ በውስጥ ሶላተል ኩሱፍ ብለህ ትነይታለህ። ሶላተል ኩሱፍ እና ኹሱፍ ሁለቱም አንድ ነው። አንዳንዶች ኹሱፍ ከሆነ የጨረቃ ግርዶሽ ሲፈጠር ነው፣ ኩሱፍ ከሆነ በካፍ ከሆነ የፀሐይ ግርዶሽ ሲፈጠር ነው ብሏል። ዞሮ ዞሮ ሁለቱም ይደረጋል። የፀሐይ ግርዶሽም ሲፈጠር ይሆን የጨረቃ ግርዶሽ ሲፈጠር ብርሃናቸውን ሲያጡ የሚሰገድ ሶላት ነው። ሁለቱም ተመሳሳይ። ይሄም በመነየት በልባችን ወደ ቂብላ ዞረን አላሁ አክበር እንላለን። ከዛ በኋላ ፋቲሓ እንቀራለን። ከዛ በኋላ የምንችለውን ረዥም ሱራ እንቀራለን። ከዛ በኋላ ሩኩዕ እናደርጋለን። ሩኩዕን እናረዝመዋለን። ከዛ ከሩኩዕ እንነሳለን። እንደተለመደው ወደ ስጁድ አንወርድም። እዛው ከሩኩዕ በኋላ ዳግም ፋቲሓ እንቀራለን። ከዛ ረዘም ያለ ሱራ እንቀራለን፣ ከፊተኛው ትንሽ አጠር የሚል። ከዛ ሩኩዕ እናደርጋለን። ከሩኩዕ ተነስተን አሁን ወደ ስጁድ እንወርዳለን። ስጁዶችን አጠናቀን ተነስተን እንቆማለን። ፋቲሓ እንቀራለን። ከፊተኛው ትንሽ ያጠረ ግን ረዘም ያለ ሱራ እንቀራለን። ሩኩዕ እናደርጋለን። ሩኩዕን እናረዝመዋለን። ከፊተኛው ትንሽ ያጥራል። እንደገና ከሩኩዕ እንነሳለን። ፋቲሓ እንቀራለን። አሁንም ሱራ እንቀራለን። ከፊተኛው አጠር ያለ ፋቲሓው፣ ሩኩዑ፣ ቂራአው ሲያልቅ ወደ ሩኩዕ እንወርዳለን። አሁን ከሩኩዓችን ተነስተን ቆም ብለን ትንሽ ወደ ስጁድ እንወርዳለን። በአንድ ረካ ውስጥ ሁለት ሩኩዕ ይኖራል ማለት ነው። በአንድ ረካ ውስጥ መጨረሻ ላይ ምን አሉ? ኹጥባ አረጉ። ሶላቱ ካለቀ በኋላ ኹጥባ አረጉ። ኹጥባው ተወዳጅ ነው። እንደ ጁሙዓ ግዴታ አይደለም። የጁሙዓ ኹጥባ ዋጅብ ነው። የሶላተል ጁሙዓ መሰረት ነው። ከሶላቱም በፊት ነው። ይሄኛው ግን ከሶላቱ በኋላ ነው፣ ሱና ነው። የፈለገ ሰው ያደርጋል፣ የፈለገ ሰው ይተዋል። ግን አላህን ማስታወስ መልካም ነው። በተለያዩ ሐዲሶች እንደተነገረው ወደ አላህ ተመለሱ፣ ኢስቲግፋር አድርጉ፣ ሰደቃ ስጡ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እንደዚህ አይነት ነገር የሚመጣው ወንጀል ሲበዛ የአላህን ቁጣ የሚያመላክት ነው። ሰዎች የተፈጥሮ ችግር ነው ኢላ ገይሪ ዛሊክ ሊሉ ይችላሉ። ላ እንደዚህ አይነት ነገር የሚፈጠረው ምድር ላይ ወንጀል ሲበዛ አላህ መኖሩን እያሳወቃቸው እያስጠነቀቃቸው። ፈኢዛ ረአይቱሙሁ ነው የተባለው። አንዳንዴ በመሳሪያ ታግዘው እገሌ የሚባለው ቀን ላይ እገሌ የሚባል ሀገር ይሄን ያክል የፀሐይ ግርዶሽ፣ የጨረቃ ግርዶሽ ከዚህ እስከዚህ ሰዓት ሊፈጠር ይችላል ብለው ሊናገሩ ይችላሉ። አስቀድመው ስለተናገሩ ብቻ መስገድ አይቻልም። ሰዓቱ ቢደርስ ከታየ ብቻ። እዚህ ሀገር ሊታይ ይችላል፣ ሌላ ሀገር ላይታይ ይችላል። ሌላ ሀገር ሊታይ ይችላል፣ እዚህ ላይታይ ይችላል። ከታየ ይሰገዳል፣ ካልታየ በቴሌቪዥን ስለተነገረ በሬዲዮን ስለተነገረ ብቻ አይሰገድም። ጨርሻለሁ። ቀጣዩን ፕሮግራም አመቻቹ በላቸው። ወኔ፣ ጉብዝና፣ ሒርስ፣ ጉጉት ሊኖራቸው ይገባል። ጉጉት የሌለው ሰው፣ ጥንካሬ የሌለው ሰው ዒልም አያገኝም። ኢማም ሻፊ ሌሎችም ይሄን በግጥም መልኩ አስቀምጠዋል። ስድስት ነገሮች ከሌሉ አንተ ጋር ዒልም አታገኝም ተብሏል። ከነዚህ አንዱ ጅድ ነው፣ ቆራጥነት፣ ጥንካሬ፣ ሕርስ ነው፣ ጉጉት ነው። ጡሉ ዘማን ረዥም ጊዜ መስጠት ነው። ለዕልም ረዥም ጊዜ ካልሰጠህ ዕልም ማግኘት አትችልም። ኩል ሐል ይሄ ለጊዜው ብቻ ማቆያ ነው፣ ቅምሻ ነው። ከእናንተ ውስጥ ኢንሻአላህ በዚህ ኮርስ አጋጣሚ የዕልምን ጣዕም ቀምሰው ካሁን በኋላ መማር አለብኝ ብለው ወስነው የሚያመቻቹ የሚነሳሱ ሊኖሩ ይችላሉ። ብዙ ማወቅ እንዳለባቸው ተረድተው በሂደት ወደፊት መማር አለብኝ የሚሉ ሊኖሩ ይችላሉ። ወሀሉመ ጀራ ኢብኑ ሐዝም የሚባሉ ኢማም አሉ። ታውቃላችሁ ታሪካቸውን ይመስለኛል ተማሪ የሆናችሁ። የስፔን ዓሊም ናቸው። ስፔን አሁን ነው የፈረንጆች መፈንጫ የሆነው እንጂ ድሮ የሙስሊሞች ግዛት ነበር። መስጂዶችን ወደ ቤተ ክርስቲያን ቀይረው ነው። አሁን ድረስ ቤተ ክርስቲያኖቻቸው የመስጂድ ቅርጽ ነው ያላቸው። ዘርፈው ነው ወረው ነው ሙስሊሞች ወደ ኋላ ሲሉ በካፊሮች እጅ የወደቀው እንጂ ስፔን፣ ቁርጡባ ወይም ኮርዶቫ ትልልቅ የሙስሊም ከተሞች ናቸው። የእስላም ስልጣኔ የሚነበብባቸው ነበሩ። የኮርዶቫ የስፔን ከተሞች በመንገድ መብራት ያሸበረቁ፣ እነ ፈረንሳይ አስፋልታቸው መንገዳቸው ጭቃ ነበር። ፈረንሳይ፣ ሌሎች ሀገሮች ከስፔን ነው ስልጣኔ የወሰዱት፣ ከባግዳድ ነው ስልጣኔ የወሰዱት። ከዛ በኋላ ግን ነገሩ ተቃራኒ ሆነ። ሻሂድ ኢብኑ ሐዝም የስፔን ዓሊም ነበር። አባታቸው ሚኒስተር ነበር፣ ባለስልጣን ነበር። በሀብት በቅንጦት ነበር ያደጉት። የሆነ ቀን መስጂድ ሲገቡ ከዐስር በኋላ ገብተው ዝም ብለው ቁጭ ሲሉ የሆነ ሰው ተነስ ስገድ አላቸው።
ሲያዩት ዒልም ያለው ሰው ነው። ተነስተው ሰገዱ። በማግስቱ መስጂድ ገቡ። የሆነ ትርፍ ሰዓታቸው ላይ መስጂድ ገብተው ይቀመጣሉ። ባለሀብት ናቸው፣ በቅንጦት ያደጉ ናቸው። ለዚህም ነው ከአቡል ወሊድ አልባጂ ከሚባሉት ታላቁ ኢማም የሆነ ጊዜ ላይ በዕልም ሲከራከሩ እኔ ከዕልም ባንተ ለዕልም ካንተ የበለጠ ዋጋ ከፍያለሁ፣ ደረጃን ልታውቅ ይገባል አሏቸው። የሆነ ጊዜ ላይ አቡል ወሊድ ተቆጥተው እንዴት ሲሉት አንተ የወርቅ ፋኖስ የበራበት ቤት ውስጥ ቁጭ ብለህ ነው የተማርከው፣ እኔ በጭስ አይኔ እየታመመ ነው የተማርኩት። ኢብኑ ሐዝም ይሄ እኮ በተቃራኒው ነው። አንተ ችግር ላይ ስለነበርክ ችግርህ ጊዜህን ጉልበትህን ለዕልም እንድሰጥ አድርጎህ ነው። እኔ ግን ባለጸጋ ከመሆኔ ጋር ራሴን ስሜቴን አሸንፌ ነው ዝቅ ብዬ የተማርኩት። በተቃራኒው እኔ ነኝ ለዕልም ዋጋ የከፈልኩት ብለዋቸዋል። አሻሂድ ኢብኑ ሐዝም ረሒመሁላህ ተዓላ በማግስቱ መስጂድ ሲገቡ ተነስተው ሲሰግዱ አንዱ አትስገድ አላቸው። ትናንትና አንዱ ስገድ ይላቸዋል፣ ዛሬ ሌላኛው አትስገድ ይላቸዋል። ግራ ተጋቡ። ምን እያላችሁ ነው? አይ ነብዩ ሰለላሁ ዐለይሂ ወሰለም ከዐስሩ በኋላ ሶላት የለም ፈርድ እንጂ ብለዋል። ከፈጅር በኋላ ሶላት የለም ፈርድ እንጂ ብለዋል፣ ፀሐይ እስክትወጣ ፀሐይ እስክትጠልቅ ድረስ። ሌላኛው ደግሞ አይ መስጂድ ከገባችሁ ሁለት ረካ ሳትሰግዱ አትቀመጡ። ግራ ተጋቡ። በትክክል ሁለቱም ሐዲስ ነው። ከሶላት ከፈጅር በኋላ ሶላት የለም ፀሐይ በደንብ እስክትወጣ ድረስ፣ ከዐስር በኋላ ሶላት የለም ፀሐይ እስክትጠልቅ ድረስ ተብሏል። አንዳንዶች ማንኛውም ወቅት ላይ መስጂድ ብትገባ ምክንያት ስላለው መስገድ ትችላለህ ብለዋል። ሌሎች አይ ሶላት የለም ተብሏል፣ ሶላት የለም ነው፣ በሌላ ወቅት ከገባህ ነው መስገድ ያለብህ። ኢብኑ ሐዝም ግራ ገባቸው። ማንን ልስማ? ይሄኔ ነው የነቁት። አሁን እኔ የሸሪዓን እውቀት ከምንጭ ከመሰረቱ ማወቅ አለብኝ። ሰዎች እንደፈለጉ ሊጫወቱብኝ አይገባም። ዛሬ ይሄን ያየ ነው። አንደኛው ሐራም ነው፣ አንደኛው መክሩህ ነው ይላል። አንዱን አንዱ ሱና ነው ይላል፣ ሌላኛው ሙስተሐብ ነው፣ ሌላኛው ኧረ ዋጅብ ነው ትተው ይላል። ግራ ገብቶት ከመስጂድ የሚርቅ ሰው አለ፣ በጀህልና ምክንያት ማለት። ኢብኑ ሐዝም በዚህ ተነሳስተው ተማሩ፣ ኢማም ሆኑ። ልክ እንደ ኢማሙ ነወዊ፣ ኢብኑ ተይሚያ፣ ኢብኑ ዐብድልበር፣ ኢማም አቡል ወሊድ አልባጂ ኢማም ራሱን የቻለ መዝሀብ አላቸው። መዝሀብ ዛሂርያ ይባላል። ከአቡ ዳውድ የወሰዱት ቢሆንም ያሳደጉት ያሻሻሉት እሳቸው ናቸው። ኢማም ለመሆን በቅተዋል። ዒልም የምንማረው በድሎት በምቾት አይደለም፣ ከችግር ጋር የተያዘ። አንድ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ዋሕይ ሲወርድባቸው ቡኻሪ ላይ እንዳለው ጅብሪል ይዞ ጨምቋቸዋል፣ ጭምቅ አድርጓቸው حتى بلغ مني الجهد መተንፈስ እስኪያቅተኝ ድረስ እስኪጨንቀኝ ድረስ ጅብሪል ጨመቀኛ፣ ለቆኝ ቅራ አለኛ። እኔ መቅራት አልችልም አልኳቸው። አሁንም መልሶ አቅፎ ጨመቀኝ፣ ለቆኝ ቅራ አለኝ፣ አልችልም አልኳቸው። ሶስቴ ከተደጋገመ በኋላ ነው ቅራ ያለኝ አሉ። የሽንቂጥ አካባቢ ዑለሞች ማንኛውም ተማሪ ሳይጨናነቅ ሳይቸገር ዒልም ማግኘት አይችልም ብሎ ዒልም የሚማሩበት መድረክ ላይ መላኢኮች ይከባሉ ተብሎ አላህ ሰማይ ላይ ስምህን ከመላኢኮች ጋር ያወሳል ተብሎ እንደው እንዴት አድርጌ እድሉን ባገኘሁት ሰፊ ሰዓት በተጠቀምኩ ማለት ሲገባ ከዒልም መድረክ የሚሸሹ ሰዎች ወንጀል የሚራገፍበት ስፍራ ነው። መላኢኮች አሉ አናይም እንጂ ቃለ አላህ ቃለ ረሱሉላህ የሚባልበት ስፍራ ላይ መላኢኮች ነው። እዚህ ከመላኢካ ልትቀመጥ አላህ ስምህን ሰማይ ላይ ሊያወሳ ስትመጣ ደስ ሊልህ በረዘመ ሰዓቱ ልትል ይገባል። ወከዛለክ ትምህርት የተሰጠ በእርግጥ ባለፈው ከተናገረም በኋላ ቀንሷል። ለህፃን የሚጫወቱ ሰዎች አሉ። በጣም የሚያሳዝን አንድ ቀን፣ ሁለት ቀን፣ ሶስት ቀን፣ አንድ ሳምንት ሊፈጠር ይችላል። የተለያየ አይነት ባህሪ ያላቸው ሰዎች ስላሉ የዕልም መድረክ ላይ የመቀመጥ ዕድል ያላገኙ ስላሉ፣ ነገር ግን ተቅሪበን አራተኛ ሳምንታችንን አጠናቀናል ወይም ይዘናል። ይህን ሁሉ ጊዜ እንዲህ አይነት ክፍተቶች መታየት የለባቸው። አልሐምዱሊላህ ከዛ በኋላ ጥሩ ትልቅ ለውጥ አይቻለሁ። ግን የተወሰኑ ልጆች አሁንም እዛው ጭቃ ላይ ነው ያሉት። አንገታቸውን ቀና ማድረግ ያልቻሉ ማደግ ያልቻሉ አሉ። የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ነቢ ሐዲስ ሲነግሯቸው አናቱ ላይ አሞራ እንደተቀመጠበት ሰው ነበር የሚሆኑት ተብሏል። ለምን? ሐዲሱ ላይ ምክንያቱ ተነግሯል። ሚነ ሰኪነቲ ከእርጋታ የመጣ ይላል። አናቱ ላይ ንስር አሞራ የተቀመጠበት ሰው ወይም ጭልፊት አሞራ የተቀመጠበት ሰው ንቅንቅ አይልም። ደስ ባለው ጊዜ ተነስቶ እስኪሄድ ድረስ ጸጥ ነው የሚለው። እሱ አሞራው ይቧጭረኛል ብሎ ፈርቶ ነው። ነገር ግን የነቢ ሰሓቦች ዋሕይ ሲነገራቸው፣ ቁርአን ሐዲስ ሲነገራቸው ለቁርአን ለሐዲሱ ለምክሩ ክብር ሰከን ነበር። ወደ ግራ ወደ ቀኝ እንኳ አይሆንም። አይናቸውን ነቢ ላይ ነበር የሚተክሉት። ድምፅ አይሰማም፣ እንቅስቃሴ አይታይም ነው። ደርስ ልክ እንደ ሶላት ነው። ሶላትና የዒልም መድረክን የሚያመሳስሉ ብዙ አጋጣሚዎች አሉ። ሶላት ላይ እንቅስቃሴ መብዛት የተጠላ ነው፣ ሲበዛ ያበላሻል። ሐታ ሰፊና ስትቀሩ ይሄን ታዝባችሁ ሊሆን ይችላል። ከሶስት በላይ እንቅስቃሴ ያደረገ ሰው ሶላቱ ይበላሻል። ደርስ ላይ ሆኖ የግድ ያልሆኑ እንቅስቃሴዎች የሚያበዛ ሰው የደርሱን ፋይዳ ያጣል። ሶላት ላይ ፈጥኖ أول صف የተቀመጠ ትልቅ አጅር ያገኛል። ወደ ኋላ የቀረ ከአጅር ከራህመት ወደ ኋላ ይቀራል። ደርስም ላይ ይሁን ጅሙዓ ላይ ኢማሙ ሚንበር ላይ ከወጣ በኋላ የመጣ ሰው የጁሙዓ አጅር የለውም። ቀድሞ የገባ ሰው አንደኛ፣ ሁለተኛ፣ ሶስተኛ ያሉ መላኢኮች ይመዘግቡታል። ደርስም ላይ ይሄው ነው የሚባል። ሶላት ላይ ሰብሰብ ማለት መጠጋጋት ሱና፣ ደርስም ላይ እንደዚሁ ተበታትኖ ከመቀመጥ ይልቅ ሰብሰብ ማለት ሱናና ተወዳጅ። ይሄ ሁሉ የሆነው ለምንድን ነው? ሶላትና ዒልም ተያያዥ ስለሆኑ በሶላት የሚገኘው አይነት አጅር በዒልም ስለሚገኝ ነው። በየመሃሉ የተነሱ መውጣት አደብ አይደለም። የዒልም መድረክ ላይ አስተማሪ ቁጭ ብሎ እያስተማረ ትቶ መውጣት አደብ አይደለም። አካዳሚ ላይ teacher ህ ቁጭ ብሎ እያስተማረ ጥለህ አትወጣም፣ አስፈቅደህ እንጂ أليس كذلك። ከዛ በላይ የዒልም መድረክ ላይ ትምህርቱ ሳይጠናቀቅ መነሳት መውጣት የለብህ። የግድ ከሆነ ቆመህ አስፈቅደህ ትወጣለህ። ዝም ብለህ ጥለህ ሄድክ ማለት የዒልምን ክብር አለመጠበቅ ነው የሚሆን። እነዚህና መሰል አዳቦችን ጠብቀን ልንማማር ይገባል። የዛሬ ትምህርታችን በዚህ ያበቃል።